ሰላም ሰላም ውዶችዬ፣ እንዴት ናችሁ? ሰላም ናችሁ? እንዴት ናችሁልኝ? እንግዲህ እዚህ ጋር ቲጂዬ ወልዳለች። እንኳን ማርያም ማረችሽ። እንግዲህ ቲጂን ምንነቷንም ሳንሰማ ለማንኛውም እንዳታሳልፉት። አሁን ትንሽ ቅንጫቢ ያስገባውላችሁ የሚገርም ተአምር፣ የሚገርም ታሪክ አለ። ጉድ ስሙልኝ ማለት ነው። በየሀገሩ ያለውን ጉድ ማለት ነው። ከቲጂ በኋላ ላይ ያስገባላችኋለሁ። ቲጂዬ እንኳን በሰላም ተገላገልሽ፣ እንኳን ማርያም ማረችሽ እህታችን ማለት ነው። እንኳን ለዚህ ያበቃሽ ቲጂ። እንግዲህ በጣም ቆንጆ፣ በጣም ጥሩ ሰው፣ በጣም መልካም ልጅ ናት። ረጋ ያለች ናት። እንግዲህ እንደ ሌላዎቹ ሳትቀብጥ አረገዝኩ ወለድኩ እንደዚህ ሆንኩ ብላ ሳትሽቅበጠበጥብን ወልዳ ልጇን አቅፋ ወለድኩ ብላለች። እመቤቴ ታሳድግልሽ፣ ፈጣሪ ያሳድግልሽ። እንኳን ደስ አለሽ። ደስ ብሎኛል ማለት ነው። ከስደት መልስ እንግዲህ ስነ ስርዓት ያላት ሴት ሁና ከባሏ ጋር የተቀመጠች ጨዋ ሴት ቲጂ ናት፣ በአንድ ቁጥር ማለት ነው። ማትንዘላዘል፣ prank ብላ ውሸቷን እያለቀሰች ቆሻሻ ነገር ይዛ ማትመጣ፣ መስራት ካለባት የራሷን ነገር እንጂ የምትሰራ እንደ ሌላዎቹ ተፋታው ተጋባው ወለድኩ አረገዝኩ እያለች ማትቅበጠበጥብን YouTuber ቲጂ ናትና ቲጂዬ እንኳን ደስ አለሽ፣ እንኳን በሰላም ተገላገልሽ። ማርያም በሽልም ታውጣሽ፣ ውለጂ ክበጂ። አሁንም ፈጣሪ በሞገስ በጥበብ ያሳድግልሽ ልጅሽን። ደስ ብሎናል። ባሏም እሷም ረጋ ያሉ ሰዎች ናቸው። በጣም ጎበዝ ናት። እንግዲህ ብዙ ነገሮችን አልፋ፣ ብዙ challenge ኦችን አልፋ፣ ከሳውዲ ገብታ ብዙ ነገር አሳልፋለች። ትዳሯን ይዛ እንግዲህ ቁጭ ያለች ናት። እንደ ማንኛውም አልተቅበጠበጠችም። ገና ሲያረግዙ ሆዳቸውን አረገዝኩ፣ እንደዚህ ሆንኩ፣ ባሌ ደስ አለው፣ ምኔ ደስ አለው እያሉ እየቀበጡ የሚመጡብን YouTuber ኦች አሉ። እሷ ግን ከነዚህ ሁሉ ለየት ያለች ናት ማለት ነው ቲጂዬ። እና ከቲጂ ቀጥሎ ማስገባላችኋለ፣ እንዳታልፉት እንዳታልፉት፣ ማለፍ የሌለባችሁ ነገር ነው፣ እንድታዩት ላለው ማለት ነው። Like፣ share፣ subscribe እያደረጋችሁ ይሄንን ጉድ ስሙልኝ ማለት ነው። አንድ ሰው ሞቶ እንዴት ነው 9 አመት ሙሉ የሚቀመጥ?
እስከዛ አስክሬኑ የት ይቀመጣል?
አንድ ሰዓት ላይ ነው የሚቀበረው።
እንዴ፣ እስከዛ አስክሬኑ የት ይቀመጣል?
አንድ ጎጆ ቦታ ተሰርቶለት እዛ ይቀመጣል።
አይበላሽም?
እሱን ብቻ የሚያስተካክሉ ሰዎች አሉ። ሌላ ምንም ስራ አይሰሩም። ከእነሱ ጋር እሱ አንተ ሞተህ ከቤቱ ከትልቁ ቤት ወደ መድረቂያ ክፍል የምትገባው ከ3 ቀን በኋላ ነው። አንድ ቀን ሞቷል ብሎ የሚያረጋግጡት 3 ቀን ሲሞላው።
9 ዓመት የሚያስቀምጡት ለምንድን ነው?
በቃ ህጋቸው ነው። ከዛ ይወስዱና ንጉስ ነሃ፣ ንጉሱን፣ ሚስቱን፣ የሚመጣው ንግስና ያለው ሰው በሙሉ ሲሞት ማድረቂያው ክፍል ውስጥ ገብቶ ይቀመጣል። እነዛ ለእሱ የተዘጋጁ ሰዎች ማንም ሰው ጋር ንክኪ የላቸውም። የታጠረ ነው። ምግብ እዛው ነው የምትሰጣቸው፣ እዛው ነው የሚበሉት። የፈለጉትን ያዛሉ። ቢፈልጉት በግ ያሳርዳሉ፣ ቢፈልጉ ፍየል ያሳርዳሉ። ሬሳውን በወንበር ላይ እንደዚህ ቁጭ አድርገው እንደ ሰው ተሸክሞ ያወጣሉ። እዛ ግቢያቸው ውስጥ መዓት ቅጠላ ቅጠል ይቀባሉ፣ ያደርቃሉ። ሰውየው ሲሞት መጀመሪያ ሆዱ ተቀዶ ይሄ ሆድ ዕቃው እንስራ ውስጥ ይገባል እና እንስራው ይመረጋል። አይኑ ላይ የሰጎን አይን ይተክላሉ። ከዛ ሰውየው ንጉሱ እንደዚህ በወንበር እንደዚህ ቁጭ ብሎ ዘና ብሎ ደርቆ በየጊዜው ያሻሉ፣ ይቀባሉ፣ የተለያዩ ነገር ይቀባሉ። እዛው ይቀመጣል። አንተ ቤት ውስጥ ሰርግ ቢኖር ትደግሳለህ፣ የፈለግከውን ነገር ታደርጋለህ። ሬሳ እዚህ ጋር አለ አልተቀበረም ብለህ የምተምጥ በቃ የዕለት የዕለት ክንውንህን ታከናውናለህ። በቃ ያ ሰውዬ ለነዛ ተሰጥቷል። ስለዚህ ማንም ሰው መጥቶ ሞተ ተብሎ ለህዝብም አይነገርም። ስለዚህ መጥተው የሚጠይቁ ሰዎች የገረመኝን ነገር ልንገርህ። እግዚአብሔር ይማሮት ጌታዬ ብለው በሩ ላይ ሳንቲም ያስቀምጣሉ።
ኧረ አትቀልጂ።
እውነቴን ነው የማወራው።
አያውቁም እንደሞተ ወይስ እያወቁም ባህል ነው?
እኔ አላውቅም፣ ግን ሳያ እዛ ክፍል ከገባ already ሞቷል ያ ሰው።
እሺ፣ ይታወቃል።
ሰውየውን የሚያደርቁት ሰዎች ጌቶች ምግብ ተጓድሏል፣ ጥቦት ይታረድ ብለዋል ብለው ምግብ ለሚያስተናግዳቸው ይነግራሉ። ከዛ እርድ ይፈጸማል። ሁሉ ነገር ያሉት በሙሉ ተደርጎ ነው የምትንከባከባቸው ሰዎቹን። ያ ሰውዬ እንግዲህ 9 ዓመት ተቀምጦ እንደውም እኔ አንድ ጥያቄ ልጠይቅህ አልኩትና ይቅርታ ባህላችሁ ላይ መግባት አይደለም፣ እንደው አንተም የተማርክ ነህ፣ ሳቅ ብሎ ካላ እስቲ ጠይቂኝ፣ ልጠይቂ ያሰብሽውን እያሰብኩት ነው፣ ቀጥይ አለኝ። እና እንደው ይህን ያህል ጊዜ ከሚቀመጥ 9 ዓመት 9 ወር 9 ቀን 9 ሰዓት፣ እንደው 9 ሰዓቷና 9 ቀኗ ኖራ እንደው ወደዚህ ሰብሰብ የምታረጉት ብዬ እየሳኮ እና ግን እናንተ ጋር መግባት አይደለም ብዬ ስለው ሳቅና ይሄ ባህል ነው፣ ግን አሁን ምን ይሆናል አለኝ።
ይሰበሰቡና አንድ ውሳኔ ይወስናሉ። ይሄ ሰው እንዲቀበር ተሰብስበን ቀኑን እናሳጥራለን አለኝ። ለምን እነዛን ለመቀለብ ሁሉ ነገር ማሟላት አለብክ። ግን ዞሮ ዞሮ 9 ሰዓት 9 ቀን የምትለውን አንዘልም አለ እና ተነጋግረን እንደዚህ ይሆናል እና ይሄን እየሰራን የሬሳ ማድረቂያው ክፍል አለ። እኔ በሩ ላይ ሆኜ ነው እንደዚህ እያልኩኝ እያየው ማወራው። ካሜራማኑ ራቅ ብሎ ቆሞ ነው እየቀረጸ ያለው። ከዛ ግቢውን እያስጎበኘኝ አንድ ትልቅ እንደ ወፍጮ የምትመስል ጠፍጣፋ የምታምር ድንጋይ አለች። ዞሬ ዞሬ ስለደከመኝ ቀደም አልኩትና አንድ እርምጃ እዛች ላይ ልቀመጥ እንዲህ ስል እዛ ጋር አባቶች አሉ፣ ጮሁ። እኔ እነሱ ሲጮሁ የመሰለኝ ሳር ብቻ ስለነበረ ወይኔ የተቀብሳ ላይ ወይ እባብ ከላይ መጥቷል የሚል ነው feel ያረኩት። እና እንዲህ ስል እሱ ቶሎ ብሎ እጄን ያዘኝ እንዳልቀመጥ። እዚህ ወንበር ላይ ተቀምጠሽ ቢሆን ኖሮ የኔ ሚስት ነበር የምትሆኝ።
ጉድ!
እውነቴን ነው የምልህ። እና ያለው ሰው በሙሉ ሲሞት ማድረግ ሞቶ 9 ዓመት 9 ወር 9 ቀን 9 ሰዓት ላይ ነው የሚቀበረው።
ጉድ ስሙልኝ። እንግዲህ የሁሉም ሀገር ባህል በጣም ነው የሚለየው እና እንደሰማችሁት ነው ማለት ነው። በጣም የሚገርምና የገረመኝ ታሪክ ነው ማለት ነው። እንግዲህ ውሎ አዳርን ታቋታላችሁ አስካለ ማለት ነው። የጅማ ቆንጆ የጅማ መልካም ሴት ናት። ትውልዷ ጅማ ነው እና እሷ ውሎ አዳር እንግዲህ እየሄደች በየቦታው እያደረች እየዋለች የሀገሩን ታሪክና ባህል ይዛልን ትመጣለች ማለት ነው። እንግዲህ ዛሬ ደግሞ የሚገርም ታምር እና ታሪክ ይዛልን መጥታለች። የዛሬው ደግሞ ለየት ያለ ነው ማለት ነው። አንድ ሰው አንድ ንጉስ ከሞተ በእነሱ ባህል 9 ዓመት ይቀመጣል። ሬሳው ሳይቀበር ቅጠላቅጠል እየታሸ መጀመሪያ ልክ እንደሞተ እስከ 3 ቀን ቤት ውስጥ ይቀመጣል። 3 ቀን ከሞላው በኋላ መሞቱን ትክክለኛ ሞቷል ብለው ያረጋግጣሉ። ከዛም በኋላ ከ3 ቀን በኋላ ግን ወስደው እዛ ማድረቂያ ሆዱን ይቀዳሉ፣ ሆድ እቃውን ያወጣሉ። ከዛ የሰጎላይን አይኑ ላይ ይተክላሉ። ከዛ በኋላ normal ሰውየው እንዳለ ነው ቁጭ አድርገውት አስክሬኑ እየታሸ እየታጠበ ፀሐይ እየሞቀ ፀሐይ ላይ እየወጣ ምናምን ወንበር ላይ ተቀምጦ ቁጭ ብሎ ነው የሚቀመጠው ማለት ነው። 9 ዓመት ሙሉ። የሆነ ችግር ካለ ግን ይቀበር ከተባለ ሲቀበርም 9 ቀን የዛሬ 9 ቀን ይቀበራል ተብሎ ይያዛል። የዛ 9 ሰዓት ላይ ነው የሚቀበርም። እቺ ዘጠኛዋ አትታለፍም። እና በጣም የገረመኝ ተአምር ነው። እስኪ ስሙት እናንተም። እኔ በጣም ገርሞኝ አዲስ ነገር ሆኖብኛል። ለቲጂም መልካም ምኞታችሁን ተመኙላት፣ እንዳታሳልፉት። Like፣ share፣ subscribe እያደረጋችሁ ተከታተሉት ማለት ነው። ከምር ገርሞኛል።